ርግብ ወይዘሮ ሜላትን የምታስፈራራበት አንድ የጦር መሳሪያ የመሰለ ነገር ይዛባታለች። እሱም በቃ ተከራይቼ እወጣለሁ፣ እነሱ ስለማይወዱኝ እኔ ነኝ የመጣሁባቸው፣ እነሱ አልመጡብኝ፣ አይፈልጉኝም፣ አይወዱኝም፣ በቃ ማዬ እኔ ተይኝ፣ ፍቀጅልኝ፣ ከቤት መውጣት አለብኝ እያለች ነው። ወይዘሮ ሜላት ደግሞ ይሄን ነገር በፍጹም አትፈልገውም። እኔ ሞቼ ነው ቁሜ ከቤት የምትወጪው እያለች ነው። ስለዚህ እንደዛ ከሆነ በቃ አንዱን ቤት ፍቀጅልኝና ከአንዱ ቤት ልኖር ብላታለች። ወይዘሮ ሜላትም በቃ ችግር የለውም አንዱን ቤት በስምሽ አዞርልሻለሁ፣ ነገር ግን እዚህ ቤት ስታገቢ ብቻ ነው የምትወጪው ብላታለች። በሌላ በኩል አቶ ኖላዊ ወደ ደሴ መመለስ እንዳለባቸው ወስነዋል። አዲስ አበባ የመቀመጣቸው ነገር ብዙም አላስደሰታቸውም። አንደኛ ስራ የላቸውም፣ ሁለተኛ ሀኒቾ በፊት ትሰራ ነበር። አሁን ግን ሀኒቾ እየተማረች ነው። ስለዚህ አዲስ አበባ መቀመጣቸው ለአቶ ኖላዊ ብዙም አላስደሰታቸውም። በሌላ በኩል አቶ መስፍን ድንብላልን ቁጭ አድርጎ ጠይቋታል። መጀመሪያ ደንግጣ ነበር። እጇን እንቅ ሲያደርጋት ማንም በሌለበት እኮ ምንፈልገው ነው ብላ ስትጠይቀው አቶ መስፍንን የምፈልግሽ ነገር አለ፣ በጣም ስለምፈልግሽ ነው። አሁን ቤት ውስጥ እኔና አንቺ ብቻ ነን ያለ ነው። ስለዚህ እንድትነግርኝ የምፈልገው ነገር አለ፣ ቁጭ በይ አዋሪኝ ሲላት እሷም ሌላ ነገር የፈለገ መስሏት እጇን ምንጭቅ አደረገችና እኔ የተከበርኩ ሴት ነኝ እንዴ ብላ ስጮህበት ምን እያልሽ ነው ድንብላል? እኔ እኮ ላናግርሽ ፈልጌ ነው ሲላት እኮ ምንድን ነው ስትላቸው ቁጭ በይ እናናግርሻለሁ ሲላት እኛ አቶ መስፍን እሷም ቁጭ ብላ ዋናው የምጠይቅሽ ነገር የፎቶውን ጉዳይ ነው። የዛ ጊዜ እኔ አንቺ ባዩሽ ነበርን። አንቺ እውቀት የለሽም አታጠፊም፣ እኔም ያን ፎቶ አላጠፋም እናም እባክሽን እውነታውን ንገሪኝ ብሎ ሲያስጨንቃት መጀመሪያ የምታውቀው ነገር እንደሌለ ነበር የመለሰችው። ነገር ግን እነሱ ቁጭ ብለውበት ከነበረው ሳሎን እንደነበረች እና ከዛም ተነስታ ወደ መኝታ ቤት እንደሄደች ለአቶ መስፍን እየነገረችው እያለ እች ሰላቢዋ ርግብ መጣችባቸው። ወሬውን ሳትጨርስ በቃ ምግብ ፈልጋለሁ አምጪልኝ ስትላት ተነስታ ወደ ውስጥ ገባች። አቶ መስፍን አሁን ይህን ነገር ይልቅ ከድርጅቱ ይልቅ ስራዬ ብለው ይዘውታል። ድርጅቱን ሐዋሳ የነበረውን ሰራተኛቸውን አምጥተው እሱን እያሰሩ ስለሆነ አሁን ስለ ድርጅቱ ምንም አይነት ጉዳት ስለሌለው ወይም ደግሞ አሁን ደህና እየሄደ ስለሆነ አቶ መስፍን ከዛ ያን ያክል ናቸው። ነገር ግን የዛን ፎቶ ነገር አሁን እነ እሱ ወይም አቶ መስፍን እየተከታተለው ነው። መጀመሪያ ድንብላልን ጠይቋታል። ከድንብላል የተረዳው ነገር አለ። አቶ ወይዘሮ ባዩሽ እንዳጠፋችው አቶ መስፍን እርግጠኛ ነው። ርግብን አፋጧታል። ርግብን ሲጠይቃት ምንም እንደማታውቅ ሆና ነው የነገረችው። ሲጀመር እኔን ልጠይቀኝ አይደለም የመጣኸው አባዬ፣ የሆነ ነገር ፈልገህ እንደመጣ ያስታውቅብሃል እያለችው ነው። አውቃለች እሷም ስራዋን። ወይዘሮ ባዩሽም መስፍን እየተከታተላቸው እንደሆነ ለርግብ ነግራታለች። ርግብንም ምናሴም እየተከታተላት እንደሆነ ለወይዘሮ ባዩሽ ነግራታለች። ብቻ አሁን ወይዘሮ ባዩሽና ርግብ አሁን ተጨንቀዋል። እየተከታተላቸው ነው አቶ መስፍን። ርግብም አሁን ትናንትና ምናሴ ተከታተለኝ፣ ዛሬ መስፍን ተብዮ ይሄ ዱቄት ራስ እያለች ለዛውም እየተሳደበች ነው የምትናገረው። ለማንኛውም አሁን ከወይዘሮ ሜላት ውጪ ሁለቱንም የሚያምናቸው ሰው የለም። ተነቅቶባቸዋል። ሀኒቾም ከዛ ቤት እንዳትገባ ተባራለች። በጣም ደብሯታል። ምናሴንና ሰላምዬን እንዴት ማግኘት እንዳለባትም ጨንቋታል። በጣም ነው የምታሳዝነው። ለማንኛውም የዛሬው ደግሞ ያን ያክል ብዙም የሚያስደስት አይደለም። በተለይ በሀኒቾ ጉዳይ ሀኒቾ ትምህርት ቤት እንኳን ትምህርት የለ ሆኖ ከቤት መቀመጥ ደብሯት፣ ግን ከማን ጋር ትዋል? በጣም ጨንቋታል። ብቻ ታሳዝናለች።